በምርጫ አሸንፎ ስልጣን የያዘው ነፃነቷን ያወጀችው የሶማሌላንድ መንግስት በኢትዮጵያ ጠቅላይ ሚኒስትር አብይ አህመድና በሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ መካከል ቱርክ ውስጥ የተደረሰውን ስምምነት በሚመለከት አቋሟን አስታውቃለች። ሐሙስ ታህሳስ 3 2017 ዓ.ም ሀርጌሳ ውስጥ በተካሄደው ስነ ስርዓት ቃለ መሐላ ፈጽሞ ስልጣን የተረከቡት ተመራጩ አዲሱ የሶማሌላንድ ፕሬዝዳንት አብዲራህማን ሞሐመድ አብዱላይ ዋዳኒ ፓርቲ ቃል አቀባይ ሞሐመድ ፋራ አብዲ በሁለቱ ሀገራት ስምምነት ላይ የመንግስታቸው አቋምን ለቢቢሲ ሶማሌኛ ተናግረዋል። ስምምነቱን በተመለከተ በሶማሌላንድ በኩል ያለውን አስተያየት ቃል አቀባዩ እንደተናገሩት በሁለቱ ሀገራት መካከል አንካራ ላይ የተደረሰው ስምምነት የሁለቱ ሀገራት ጉዳይ መሆኑና ሶማሌላንድ ሌላ አገር በመሆኗ ይህ ጉዳይ የሚመለከታት እንዳልሆነም አስረድተዋል። የፈረሙት ሁለቱ ሀገራት ናቸው። እኛ ሶማሌላንድ ነን። ሁለቱ ወንድማማች ሀገራት የራሳቸውን ስምምነት ነው የተፈራረሙት። እነሱ ተነጋግረው ከስምምነት ላይ መድረሳቸው የተለመደ ነገር ነው። እኛን የሚመለከተን ነገር አይደለም ሲሉ የገዢው ዋዳኒ ፓርቲ ቃል አቀባይ መሐመድ ፋራ አብዲ ተናግረዋል። በተጨማሪም ቀደም ሲል በሶማሌላንድ ስልጣን ላይ የነበረው መንግስት ከኢትዮጵያ ጋር የተፈራረመው የመግባቢያ ሰነድ ያለበትን ሁኔታ በተመለከተ ሲናገሩ አዲሱ መንግስት ገና ስልጣን መረከቡ በመሆኑ ጊዜ ወስዶ እንደሚመለከተውና የሚወስንበት መሆኑን ገልጸዋል። ገና ስልጣናችንን መረከባችን ነው። ከኢትዮጵያ ጋር የተደረገውን ስምምነት አልተመለከትነውም። ነገር ግን የምናየው ይሆናል። አይተነው የሶማሌላንድን ጥቅም የሚያስጠብቅ ከሆነ እንሰራበታለን፣ ካልሆነ ግን የሚቀር ይሆናል። ስለዚህ ምን እንደሚሆን ለማወቅ መጠበቅ አለብን። ከዚያ በኋላ ውሳኔ ይሰጥበታል ብለዋል ቃል አቀባዩ። ባህር በር አልባዋ ኢትዮጵያ ለወደብ ፍላጎቷ ምላሽ ለማግኘት በምታደርገው ጥረት ውስጥ ባለፈው ዓመት ከሶማሌላንድ ጋር ከደረሰችው ስምምነት በተጨማሪ ከሶማሊያ ጋር አስተማማኝና ዘላቂ የባህር መተላለፊያ ለማግኘት የሚያስችላት ነው የተባለ ስምምነት አንካራ ላይ ፈርማለች። በዚህም በሉዓላዊ የሶማሌ መንግስት ስር ኢትዮጵያ አስተማማኝ ደህንነቱ የተጠበቀና ዘላቂ የባህር መተላለፊያ እንድታገኝ የሚያስችል ስምምነት ላይ ሁለቱ ሀገራት የደረሱ ሲሆን ይህንንም ተግባራዊ የሚያደርግ ስምምነት በጥቂት ወራት ውስጥ እንደሚፈረም ተገልጿል። በሶማሊያና በኢትዮጵያ መካከል በተደረሰው ስምምነት ላይና ከዚያም በኋላ ከሶማሌላንድ ጋር ቀደም ሲል ስለተደረሰው ስምምነት በሁለቱ ሀገራት በኩል እስካሁን በግልጽ የተባለ ነገር የለም። ስምምነቱን ተከትሎ የሶማሊያው የማስታወቂያ ሚኒስቴር ዳውድ አዌስ እንደተናገሩት ግን ኢትዮጵያና ሶማሌላንድ የተፈራረሙት የመግባቢያ ሰነድ ሙሉ በሙሉ ውድቅ ተደርጓል ቢሉም በአንካራው ሰነድ ላይም ሆነ በመሪዎቹ በኩል ይህንን የሚያመለክት ነገር አልተጠቀሰም። ዳውድ አዌስ ግን የሶማሊያና ኢትዮጵያ መሪዎችን ስምምነት በተመለከተ የተሰራጨው ሰነድን በመጥቀስ የሶማሌላንድ ስምምነት ቀሪ መሆኑን ይናገራሉ። የወጣው መግለጫ በመረጃ በኩል ችግር እንዳለው ግልጽ ነው። ሰነዱ ቀደም ሲል የነበሩ ሁሉም ነገሮች ውድቅ እንደሚሆኑ ጠቅሷል። ይህም የቀደመው ስምምነት አይኖርም ማለት ነው ብለዋል የማስታወቂያ ሚኒስቴሩ። ታህሳስ 22 2016 ዓ.ም በአውሮፓውያኑ አዲስ ዓመት ዕለት አዲስ አበባ ላይ በቀድሞ የሶማሌላንድ ፕሬዝዳንት ሙሴ ቢሂና በጠቅላይ ሚኒስትር አብይ አህመድ መካከል የባህር በር አጠቃቀምን በተመለከተ የመግባቢያ ሰነድ መፈረሙ ይታወቃል። በስምምነቱ ሶማሌላንድ ለኢትዮጵያ የንግድና የባህር ኃይል አገልግሎት የሚውል የባህር ጠረፍ ስትሰጥ፣ በምላሹ ኢትዮጵያ ለሶማሌላንድ የሀገር እውቅና ትሰጣለች ተብሎ ነበር። ይህ ስምምነት በወቅቱ በአንድ ወር ውስጥ ተግባራዊ እንደሚሆን የተነገረ ቢሆንም የደረሰበት ደረጃ ሳይታወቅ አንድ ዓመት ሊሞላው በተቃረበ ጊዜ ነው ኢትዮጵያና ሶማሊያ በመሪዎቻቸው አማካይነት ሌላ ስምምነት የተፈራረሙት። ሶማሊያ በኢትዮጵያና የግዛት አካል ናት ከምትላት ሶማሌላንድ ጋር የደረሰችውን ስምምነት ሉዓላዊነቴን የሚጥስ ነው በማለት አጥብቃ ስትቃወሙ ቆይታለች። በተጨማሪም በሁለቱ ሀገራት መካከል የነበረው ግንኙነት ከመበላሸት አልፎ ወደ ግጭት ሊያመራ ይችላል በሚል በአፍሪካ ቀንድ አካባቢ ከባድ ስጋት ተፈጥሮ ቆይቷል። በኢትዮጵያና በሶማሊያ መካከል የተፈጠረውን ውዝግብ ተከትሎም ከኢትዮጵያ ጋር ውዝግብ ውስጥ ያለችውን ግብፅን ጨምሮ ሌሎችም ሀገራት ለሶማሊያ ፖለቲካና ወታደራዊ ድጋፍ ለማድረግ ከስምምነት ደርሰዋል። ይህም ሶማሊያን የእጅ አዙር የፍልሚያ ሜዳ በማድረግ የአፍሪካ ቀንድ አለመረጋጋት የበለጠ ሊያባብሰው ይችላል የሚል ስጋት ተፈጥሯል።